የታሪክ ስሪቱ እልፍ ዓመታትን የተሻገረ በዚያኛው በዮዲት ጉዲት ዘመነ መንግስት ወቅት መሰረቱን የሚጥልበት ወቅት ነው። ከዘመናት ሁሉ በአንዱ በሆነው በዮዲት ጉዲት የስልጣን ዘመን ወደ መንዝ አቅጣጫ የንግስቷ ጦር ሲንቀሳቀስ በየወቅቱ ጀግና ማፍለቅ የማይሰለቸው ማጸነ ለምለሙ ቀዬ በወቅቱም እልፍ ጀግኖችን አውጥቶ ይህን የጦር ሜዳ መፋለሚያ ደጀንና መከታ የሚሆን ጠላት የተባለን አካል አንገት በመቁረጥ መጣል የሚቻልበት ድንቅ የጦር ስትራቴጂክ ቦታ ተነድፎ ምሽጉ እንዲሰራ ሆነም። እያወራን ያለነው ስለ ካራ ምሽግ ነው።
ይጣራል እንጂ መለከት ነፍቶ አይሰማራም ወገኑን ትቶ። ነገስታት አዋጅ ነጋሪ ቀድሞም ሸዋ ነው አስተባባሪ።
ከአዲስ አበባ ሰሜን ምስራቅ አቅጣጫ 247 ኪሎ ሜትር ርቀት ላይ የእንሳሮ መራቤቴንና የሚዳን ሰንሰለታማ ቦታዎች አልፈን በሚዳ ኦሮሞ ወረዳ በህራ ቀበሌ ገበሬ ማህበር ውስጥ ከወረዳው ዋና ከተማ መራኛ በ22 ኪሎ ሜትር ርቀት ላይ የሚገኝ ድንቅ የጦር ሜዳ ጀብዱን ማስተናገድ የለመደው የካራ ምሽግ መገኛ ቦታው ነው። የአርበኞች መፍለቂያ፣ የጀግኖች መገኛ፣ ለሀገር መሞትን ክብራቸው አድርገው ሰይፍ አነግቶ የመጣን ጠላት ባገኙት ሁሉ የሚፋለሙ አናብስት መፍለቂያ የሆነው ካራ ምሽግ በዮዲት ጉዲት ዘመነ መንግስት እንደተመሰረተ ይነገራል። ያለውን የገናና ታሪክ ባለቤትነት ገድል ያህል ባይነገርለትም ይህ ቦታ ግን ዛሬ ለኢትዮጵያ መቀጠል ሁነኛ ሚና ከነበራቸው ቦታዎች መካከል ምናልባትም ከግንባር ቀደምቶቹ መካከል ሊጠቀስ የሚችል ነው። የሚዳ ኦሮሞ ወረዳ ዋና አስተዳዳሪ ዘሪሁን ኃይለ ጊዮርጊስ ከዮዲት ጉዲት ዘመነ መንግስት ጀምሮ አምስት ወሳኝ የጦርነት ሁነቶችን ያስተናገደው የካራ ምሽግን ቅድመ ታሪክ በወፍ በረር ያስታውሳሉ።
ታሪኩ ከዮዲት ጉዲት ዘመነ መንግስት ጀምሮ ያለ ነው። ከዛ ጊዜ ጀምሮ ለተከታታይ አምስት ጊዜ እዚህ ቦታ ላይ ትላልቅ ጦርነቶች ተካሂደዋል። የጣሊያን ጦርነት ተካሂደዋል። የደርግና የኢህአዴግ ጦርነት ተካሂዷል። አሁን ደግሞ ከህወሀት ወራሪ ቡድን ጋር የመንግስታችን ያደረገው ጦርነት አለ። በእነዚህ ጦርነቶች ሁሉ በጣም ትላልቅ ታሪኮች ናቸው የተመዘገቡት። በዋናነት በተካሄዱት አምስቱም ጦርነቶች እዚህ ቦታ ላይ ኢትዮጵያ አሸንፋለች። ትልቁ መዝገብ እሱ ነው ያለው። ስለዚህ ይሄ ቦታ በአጠቃላይ ለመላ ኢትዮጵያን ለአማራ ሕዝብ ትልቅ የኩራት ቦታ ነው። እንግዲህ ይህን ስንመለከት ወደኋላም ስናይ እዚህ ቦታ ላይ ከፍተኛ የሆነ ተጋድሎ የተደረገበት ነው። ካራ ምሽግ የሚለውን የጥንት አርበኞች አባቶች ጠላትን ለማሸነፍ ሲሉ ለመከላከል የገነቡት የምሽግ ካብ ነው ይሄ ቦታ።
በዘመነ ዮዲት ጉዲት በግራኝ አህመድ በጣሊያን ወረራ ደርግና ኢህአዴግ ባደረጉት ፍልሚያ እንዲሁም በቅርቡ የተስተናገደው የህልውና ዘመቻ በዚህ ጦር ሜዳ ማለትም በካራ ምሽግ ላይ ተስተናግደው አልፈዋል። የደቡብ ወሎ ዞንና የሰሜን ሸዋ ዞንን የሚያገናኘው ይህ ወሳኝ ቦታም የገባበት ጠላት ሁሉ ባለበት ይቀበርበታል እንጂ በገባበት ፍጥነት መውጣት አይታሰብም። አሸባሪው ዘራፊውና ወራሪው የትግራይ ቡድን ልክ ቀደም ብለው እንደተቀበሩት ሀገር አፍራሾች ሁሉም የተቀበረበት ዋነኛው ቦታ ይህ የጦር ሜዳ ነው።
ሳጅን አየለ ጥሩነህ እባላለሁ። የዚህ አካባቢ ልጅ ነኝ። እዚህ ላይ የነበረው ያው እንደሚታየው ያ ማዶ ቦታ አለ፣ ይሄ አለ። እዚህ ማዶ ላይ የነበረው የጠላት ኃይል ከባድ መሳሪያ አጥምዶበታል። የኛ ኃይል ይሄንን አካባቢውን ከወዳም አለ፣ በዚህ አለ፣ ይሄን ሁሉንም ይዟል። የጠላት ኃይል ይሄንን ምሽግ መስበር ሲያቅተው በወዳ መውረጃ መንገድ አላት፣ ቀጭን መንገድ፣ በዛች ላይ ነው ሰብሮ በዚህ ገብቶ እዚህ ጋር ማጥቃት ፈልጎ የነበረው ማለት ነው። የተደራጀ ኃይላችን እዚህ የኛ መከላከያ ሰራዊታችን ስለነበረ እዚሁ ላይ ያስቀረው ማለት ነው ጠላትን።
ስሜ ባሳዘናዳል ይባላል። አሁን ውጊያም በ12ቱ በተለይ የሚካኤል ዕለት በነበረው ጦርነት ላይ ትልቅ ትልቅ የሆነ ተጋድሎ ነበረ። መከላከያውም በጣም ትልቅ አስተዋጽኦ ሲከፍል እኛም በነበርንበት ሰዓት እንደዚህ በዚህ አካባቢ የነበርን ሚኒሾች ትልቅ የሆነ መስዋዕትነት ከፍለን ነው ድል እንዲደረግ የነበረው። ምናልባት ይህን ምሽግ እንግዲህ ያው በሰው ኃይል ነው እየተሰራ የነበረው። ለመከላከያውም ሆነ ለኛ በጣም ትልቅ በነበረበት ተጋድሎ ውስጥ ትልቅ አስተዋጽኦ የነበረው ምሽግ ነው። እና ይሄ ምሽግ እንግዲህ እንደምታየው ይሄ ማዶ ላይ ያለው ምሽግና ጠላት እዚህኛው ማዶ ላይ ነው፣ ሊባኖስ የሚባል ቦታ ላይ ነው የነበረ። እንግዲህ የኛ መከላከያ ሰራዊት እዚህ ምሽግ ውስጥ ሆኖ ጠላት እዚህ ማዶ ላይ የምታየው ከጤፉ ቁረም ጀምሮ ከወንዞ ማዶ ነው ጠላት የነበረው። እና እዚህ ላይ በተለይ የሚካኤል ዕለት ትልቅ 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 ትግል በማድረግ ጠላት ጥሶ ለመምጣት ትልቅ ተጋድሎ እያደረገ ነበር። እና የኛ አስተዋጽኦ ተመከላከያው በስተጀርባ በመሆን መረጃ በመስጠት በየት አካባቢ ጠላት እየገባ እንደነበረ፣ የምታየው ማዶ ሊባኖስና መንቀሎ ቆላ የሚባል አለ። በመንቀሎ ቆላ ጠላት መጥቶ ቆረጣ የኛን መከላከያ ሰራዊት ቆርጦ ለመግባት ትልቅ ትግል እያደረገ መሆኑን መረጃ በማሰባሰብ ያንን መረጃ ለመከላከያ መረጃ ክፍል በመስጠት ትክክለኛ መረጃ ሆኖ ተገኝቶ ያው መከላከያ ድል ያደረገበት ሁኔታ ነው የነበረው።
በግራና በቀኝ አቅጣጫዎች በሸለቆና ገደል የተከበበው የካራ ምሽግ ከ3 ሜትር በላይ ቁመት ያለውና እስከ 4 ኪሎ ሜትር ርዝመት ያለው የድንጋይ ካብ የተሰራለት ድንቅ ስትራቴጂካዊ ቦታ ነው። መላ ኢትዮጵያውያን በተባበረ ክንዳቸው የትግራይ ወራሪ ቡድንን ድባቅ ሲመቱት ይህ ቦታ ጠላት የደቀቀበት የተረፈውም እግሬ አውጭኝ ብሎ የውር ድንብር ጉዞ የፈረጠጠበት ቦታ ነው። የሚዳ ልጅ አይፈራም ፈንጂ እያሉ በጀግንነት ከወገን ጦር የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ጋር ተጋድሎ የፈጸሙት የሚዳ ወረሞ ወረዳና አካባቢው ባለጀብዶች በጀግንነት ከጠላት ጋር ተፋልመዋል።
እዚህ ቦታ ላይ እንግዲህ የመጀመሪያው ገፈት ቀማሽ የአካባቢው ማህበረሰብ ነው። ጠላት በመጣ ቁጥር በደርግና በኢህአዴግ ጦርነትም ስንወስድ በጣም ብዙ የዚህ አካባቢ ጀግኖች አርበኞች መስዋዕትነት የከፈሉ አሉ። ጠላትን አናስደፍርም አናስገባም በሚል ትልቅ ተጋድሎ አድርገዋል በደርግና በኢህአዴግ። በአሁኑም ጦርነት በተመሳሳይ የነበረው በአጠቃላይ በሮችን ዘግቶ በመያዝ ጥብቅ የሆነ የአካባቢው ማህበረሰብ የጸጥታ መዋቅሩ ትልቅ ነገር ነበር የነበረው። እዚህ ቦታ ላይ ትልቁ ሚና የነበረው የማህበረሰቡ ነው። በእያንዳንዱ የጦርነት አውድ ስንወስድ መውጫ መግቢያውን ያውቃል፣ አማራጮችን በደንብ ያውቃል ማህበረሰቡ። ጠላት አልፎ እንዳይሄድ መስዋዕትነት ይከፍላል። በመረጃም ጭምር ማለፊያ የለውም ለነገሩ በዚህ ቦታ ላይና ከፍተኛ አስተዋጽኦ ነው ህዝባችን ያለው። መስዋዕትነት የከፈሉ አሉ። ከዚህ በፊት ወደ 7 ሰዎች በጠላት በኩል ሊረሸኑ የነበሩበት 6ቱ ተረሽነው አንዱ ይዳን አለ። አሁንም በአሁኑ ጦርነትም የነበረው ዙሪያውን ሲታገል የነበረው ዘግቶ የዛ አካባቢ ማህበረሰብ ነው፣ ወጣቱ ነው፣ የጸጥታ መዋቅራችን ነው እና ከፍተኛ ሚና ነው የነበረው በተጋድሎ ደረጃ። በአሁኑም ጦርነት መስዋዕት የከፈሉ ልጆች በጣም ብዙ ናቸው።
ከወረዳ አስተዳደሩ ጀምሮ አጠቃላይ ማህበረሰባችን ሬሽን እየጫነ ወጣቱ ሆ እያለ በ3 በ4 መኪና ወረኢሉ ድረስ ይሄድ ነበር። ወኔው እጅግ በጣም የሚያኮራና የሚያስደስት እውነትም የምኒልክ ልጅ የሚያስብል ታሪክ ሰርቶ ነው የተመለሰ። እዛ ሄዶ ድጋሜ እዚህ ከመጣ በኋላ ጠላት ከወረኢሉ ወደዚህ የኛ ኃይል እዚህ ሲመጣ ተከትሎ ሲመጣ ጠላትን ለመውጋት ዱላ ያለው ዱላ፣ መጥረቢያ ያለው መጥረቢያ፣ መሳሪያ ያለው መሳሪያውን ይዞ የኋላ ደጀንነቱን አረጋግጧል ማህበረሰባችን።
በ12 71ኛ 72ኛ እና 31ኛ 40 እንትና 54ኛ ክፍለ ጦር ነበር እዚህ የኛ ጦር የነበረው። በአጋጣሚ 3 ቀን ሙሉ ተዋግተው 71ኛ እና 72ኛ ወደ ኋላ ለረፍት እንደወጡ 31ኛ እና 54ኛ ለመስበር ትልቅ ትግል አድርጓል ጠላት። በጣም ትልቅ ትግል ነበረ። እዚህ ትግል ላይ ያው እኛም ጋር ያለ ችግር ቢኖር እሱን በማስወገድ ትልቅ የሆነ ተጋድሎ በመፍጠር ይሄ የምታየው ምሽግ በቃ ጁንታው አለቀ የምትለው በህይወት የለም ያልክበት ቦታ እዚህ ሊባኖስ የሚባል ቦታ ላይ ነው።
የካራ ምሽግ ጦር ሜዳ ገና ከጠዋቱ ሲሰራ በመስዋዕትነት ነበረም። በአፈ ታሪክ እንደሚነገረው 3 ሜትር ቁመት፣ 4 ኪሎ ሜትር ርዝመትና 2 ሜትር ስፋት ያለው ይህ ምሽግ ሲሰራም የመስሪያ ድንጋዩ ከሩቅ አካባቢዎች እየተጋዘ ነበር የተሰራው። በወቅቱም ገንቢዎቹ ከፍተኛ የአካል ጉዳት ሲደርስባቸው እንደነበር ነው የሚነገረው። ካራ ምሽግ ጠላትም ወገንም በአንድ አፍ የሚመሰክሩለት የአስደናቂ ታሪክ ባለቤት ነው። በግንባሩ የወገን ጦርን ሲመሩ የነበሩት ሌተናል ጀነራል ይመር መኮንን ስለ ካራ ምሽግ ይናገራሉ።
ካራ ምሽግን ስናነሳ እንደ ተቋም እንደ ሀገር አንዱ strategic ወታደራዊ ቁልፍ ቦታ ነው የነበረው። ይሄ መታወቅ ያለበት ይመስለኛል። ምናልባት የግንዛቤ ልዩነት እንዳይኖረን እንጂ በዚህ ጦርነት ካራ ምሽግን አስደፍረን ቢሆን ኢትዮጵያ ምን ትሆን ነበረ የሚል ጥያቄ እያነሳን ከአዲስ አበባ ጀምረን ስንመጣ ይህን ጉዳይ ነበር ከጓደኞቼ ጋር እያነሳን የምንመጣ የነበረው። ስለዚህ መከላከያም ሌሎች የጸጥታ አካላትም ህዝቡም ሚሊሻውም ይሄ ምሽግ በፍጹም መሰበር የለበትም በሚል ኢትዮጵያዊ ወኔ ሌሎች አካባቢዎች ጋር በመደጋገፍ ወያኔ አይቀጡ ቅጣት የተቀጣበት የመጀመሪያውና አንዱ ትልቁ ቦታ ቢኖር ካራ ምሽግ ነው። ለዚህ ስራ መከላከያ ዋጋ ከፍሏል። የጸጥታ አካላት ዋጋ ከፍለዋል። ነገር ግን የካራ ምሽግ የሚዳ እና በጠቅላላ የሰሜን ሸዋ ህዝብ ሙሉ ድጋፍ ባያደርግ ኖሮ ያ ድል ባልተገኘ ነበር። ስለዚህም አሁንም በመከላከያ ስም የሰሜን ሸዋን መላ የሀገራችን ህዝቦችን መከላከያ ድል እንዲያደርግ፣ አገር ድል እንድታደርግ፣ ኢትዮጵያ እንድትቆም ስላደረጋችሁ ከፍ ያለ አክብሮት ምስጋና አለን። እናንተ ባትደግፉ ኖሮ እዚህ አንደርስም ነበር።
ከዘመነ ዩዲት ጉዲት ጀምሮ ከፍተኛ ጦርነቶች፣ አምስት ታላላቅ ጦርነቶች ኢትዮጵያውያን እዚህ አሁን በምንገኝበት የጀግኖች መፍለቂያ በሆነው በሚዳ ኦሮሞ ወረዳ የሚገኘው ካራ ምሽግ ላይ ከፍተኛ ጦርነቶች ተካሂደዋል። እነኚህ ጦርነቶች ከሌሎች አካባቢዎች ከተደረጉት ጦርነቶች ለየት የሚያደርገው ግን ሁሉም ጦርነቶች ማለት በሚያስችል ሁኔታ በኢትዮጵያውያን ርብርብ ኢትዮጵያ ያሸነፈችበት ጦርነት ነበረ። የዚህ አካባቢ የህብረተሰብ ክፍሎች ከመላ ኢትዮጵያውያን ህብረተሰብ ክፍል ጋር በጋራ በመተባበር እንዲሁም ደግሞ ከጀግና የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ በተባበረ ክንዳቸው አሸባሪ ወራሪውና ዘራፊ የትግራይ ቡድንን እዚህ ቦታ ላይ ድባቅ መጥተው ቀብረውታል። ይህንን ቦታ ለማስተዋወቅ እየተደረገ በሚገኘው ጥረት የሚዳ ኦሮሞ ወረዳ ከአጋር አካላት ጋር በመሆን ቦታውን የማስጎብኘት ስራ ጀምሯል። ቀደም ሲል እንዳነሳ ነው ታላላቅ አምስት ጦርነቶች እዚህ ቦታ ላይ ቢከናወኑም ቦታውን በሚገባ ለማስተዋወቅ የተሰራው ስራ ግን እዚህ ግባ የሚባል አይደለም። እናም በየደረጃው ያሉ የሚመለከታቸው አካላት አሻራቸውን በማሳረፍ ይህንን ታሪካዊ ቦታ ለጎብኚዎች አመቺ ሁኔታዎችን በመፍጠር ከዛም ባለፈ ደግሞ ቦታው በኢትዮጵያ ስሪት ላይ የነበረውን አዎንታዊ ሚና እንዲታወቅ ለማድረግ ስራዎች መሰራት እንዳለባቸውም ተጠቁሟል። አሸባሪው ዘራፊውና ወራሪው የትግራይ ቡድን ሲያቅበዘብዘው በዚያ ቦታ ተገኘም። ያገኘው ሁሉ እንደ እባብ ቀጠቀጠው። የተቀበረው ተቀብሮ የተቀረው እግሬ አውጭኝ ብሎ ፈረጠጠም። የሚዳና አካባቢው ማህበረሰብም ሞቴን ካንተ ጋር ያድርገው በማለት ከወገን ጦር ጋር ውሎና ዳሩን በካራ ምሽግ አድርጎ ጣፋጭ ድልን አስመዘገበም።
መከላከያ ጋር በጋራ ጥምር እዚህ ላይ ከፍተኛ የሆነ ጦርነት ተካሂዷል። የወራሪ ኃይሉ የጠላት አቅም የመጨረሻ የተሰበረበት ቦታ እዚህ ነው። አከርካሪ ነው የተመታው። ትልቅ ድል ነው የተመዘገበው። እንደ እሳት ተንገብግበንበታል ብለው ነው የተመለሱት። ሰብአዊ ጉዳት ደርሶባቸው፣ ቁሳዊ ጉዳት ደርሶባቸው immediately ፈርጥጠው ነው ወደ መጡበት አካባቢ መመለስ የቻሉት። ለዚህ የአካባቢው ማህበረሰብ የጸጥታ መዋቅሩ በቀጥታ ምሽግ ላይ ገብቶ በመዋጋት፣ ህዝባችን ደግሞ ወጣቱ ከመከላከያውና ከጸጥታ መዋቅሩ ጎን ተሰልፎ በአግላይነት በቀጥታ ገብቶ ጥይት በማቀበል በመዋጋት ጭምር የመስዋዕትነት የከፈሉ ልጆች በጣም ብዙ ናቸው። ከዚህ ባሻገር ሴቶች ጋር የነበረው ሚና በጣም ትልቅ ነበር። የመከላከያ ሰራዊታችን ሚሊሻችን እንጀራ እየበላ የተዋጋበት ቦታ ቢኖር ካራ ምሽግ ነው። የቆሰሉ የመከላከያ አባላት በቀጥታ በሆስፒታል ደረጃ አጥሚት እየተሰራላቸው፣ የተሰበሩትን እየታሹ ሕክምና እየተሰጣቸው የእናቶቻችን የእህቶቻችን የሴቶች ሚና በጣም ትልቅ ድርሻ የሚሰጠው ነበረ። ማህበረሰቡ ባለሀብቱ ገንዘቡን በማዋጣት እርድ በመፈጸም በየአካባቢው መከላከያና የጸጥታ መዋቅራችን በአጠቃላይ በጥምር አንድነት ፈጥሮ ለአካባቢ ፍቅር ኖሮት ኢትዮጵያን አድናለሁ በሚል የመጨረሻ የሆነ በመዋጋቱ ድል የመጣበት ቦታ ነው።
በተራራና ገደሉ ደልዳላው መሬትና ሸለቆ ሁሉ ሞት ሞት በሚሸትበት በዚያ ወቅት የጠላት ጦር መሳሪያ በምድርም በሰማይም ሲያጓራ የቁርጥ ቀን ልጅ የሆነው የወገን ጦር ከጀርባው ያለውን ደጀን ሕዝብ መከታ በማድረግ ከጠላት ጋር አንገት ለአንገት ተናንቆ ኢትዮጵያን ለማዳን ሲባል እርሱ አልፎ የማያልፍ ደማቅ ታሪክን ጻፈም። ጠላትንም በካራ ምሽግ ድል አደረገም። በሚዳ ኦሮሞ ወረዳ በህራ ቀበሌ ካራ ምሽግ ላይ የተጀመረው የድል ግስጋሴም ጠላትን አይቀጡ ቅጣት በመቅጣት የትግራይ ወራሪ ኃይልን ማሽመድመድ ተቻለም።
የጠላትን ኪሳራ ለመገመት ይከብዳል። ይዞ የመጣውን ነገር ምንም ይዞት የተመለሰ ነገር የለም። በእኔ እምነት እዚህ አካባቢ ይዞት የመጣ ነገር ሁሉ ሲጀመር መቅበር እስከሚያቅተን ድረስ የኛ ኃይል ድባቅ ነው የመታው። ይዘውት የመጡት ነገር ምንም ይዘውት የተመለሱት ነገር የለም። በሰው ኃይልም በንብረትም ያልደረሰበት ኪሳራ የለም።
የትግራይ ወራሪ ኃይል ዋነኛ ዓላማው አድርጎ የተነሳው የአማራን ሕዝብ በኢኮኖሚ፣ የአማራን ሕዝብ በማህበራዊ፣ የአማራን ሕዝብ በሁሉም መስክ አንገት ማስደፋት ብሎም ኢትዮጵያ ማፍረስ ነበረ። ይህንንም ለመተግበር በውስጥና በውስጥ ሀገር ባንዳና ተላላኪ በጋራ ጥምረት ጥቃት ለመፈጸም በርካታ ጥረት አድርጎ ለማድረስም ቢሞክርም በኢትዮጵያ ጥምር የጦር ኃይልና በመላው ሕዝባችን ባይደፈሪነት ወኔና በተደራጀ ክንድ አሁን ካለንበት ከካራ ምሽግ ብሎም ከደብረ ሲናና ከሁሉም የጦር ግንባሮች በመምታትና በመቀጥቀጥ አይቀጡ ቅጣት ተቀጥቶ ያሰበው ሁሉ ሳይሳካለት አሁን የደረሰበት ደረጃ ላይ እንዲደርስ ተደርጓል። በዚህም እንኳን ደስ አላችሁ፣ እንኳን ደስ አለን።
እኛን መቋቋም አልቻሉም። እኛም ደግሞ በቃ ህይወታችንን ሰጥተን አንሸሽም፣ በክፉ ቀን የያዝነውን መሳሪያ አሁን አንጥልም ማለት በደህና ቀን የያዝነውን መሳሪያ በክፉ ቀን አንጥልም በማለት ትልቅ ትግል አድርገን ያው ድል ከኛ ሆኗል።
ዝናው ያልተነገረለት ይህ ድንቅ የጦር ሜዳ ጀብዱ ማብሰሪያ ቦታም ዛሬ ላይ የመላ ኢትዮጵያውያን መኩሪያና መመኪያ መሆኑን ዳግመኛ አረጋግጧል። በሌሎች አካባቢዎች እንዳሉ ጥቂት ታሪካዊ ቦታዎች የመጎብኘት ቦታውንም አልምቶ ለሀገር ውለታ ሲባል መስዋዕትነትን ለከፈሉ ጀግኖች መታሰቢያ አንዳች ነገር ባይኖረው እንኳን የካራ ምሽግ ታሪክ ላይጠፋ፣ ላይፋቅ፣ ላይደበዝዝ አለበለዚያም ላይወድቅ አንዴ ከከፍታው ማማ ላይ ወጥቷል።
በዚህ ጦርነት ላይ ያው የህወሓት ሽብርተኛ ቡድን አከርካሪው ተመቶ የተመለሰበት ታላቁ የካራ ምሽግ ስፍራ አንዱ ነው። ነገር ግን አሁን እዚህ ጋር በምናይበት ሰዓት የታሪክ ሽሚያና የድል ሽሚያ እያየን ነው። በጣም ሳላነሳው አሁንም ማለት ነው። ካራ ምሽግ የሚዳ ህዝብ ብቻ አይደለም። ካራ ምሽግ የመራቤቴ ብቻ አይደለም። ካራ ምሽግ የጃማ ወይ የማን ብቻ አይደለም። ካራ ምሽግ የኢትዮጵያ ሀብት ዘንድ ነገር ግን ከአንዳንድ ጥበት የተነሳ እዚህ ደረጃ እዚህ ቦታ ላይ የተደረገው ተጋድሎ የአንድ ወገን ተጋድሎ ብቻ አድርገው በተለያዩ ሚዲያዎች የሚያስነግሩ ትልልቅ ሰዎች አሉ። የአንድ አካባቢ ተጋድሎ ብቻ አድርገው በዛ አካባቢ በጣም ብዙ ከመከላከያው ጎን ተሰልፎ በጣም የሚዳም የመራቤቴም የጃማም የጃማ መረጃ በማቀበል ትልቅ ተጋድሎ ነው የተደረገው። ነገር ግን የአንድ ቦታውን መጥቀስ ስለማለት የአንድ አካባቢ እየተባለ እየተዘመረ ነው። ይሄ ታሪክ ይሄ የሁላችንም ነው። Period አለቀ። ካራ ምሽግ የሁላችንም እንደሆነ ካራ ምሽግን ማልማት እኔም እናንተም መላ ኢትዮጵያ ሕዝብ ግዴታው እንደሆነ እንድታውቁት ይሄን አንዳንድ የሚባለውን ነገር እንድናቆም የሚለውን ነው።
ዘራፊው፣ አሸባሪውና ወራሪው የትግራይ ቡድን የሰሜንና ደቡብ ወሎ አካባቢዎችን በግፍ ከያዘ በኋላ በቀጥታ የገሰገሰው ወደ ሰሜን ሸዋ ዞን ነበረ። ወደ ሰሜን ሸዋ ሲመጣ ደግሞ ሁለት ዋና ዋና የመግቢያ መንገዶችም ነበሩት። አንደኛው መንገድ ከወረኢሉ በደቡብ ወሎ በሚዳ አድርጎ ወደ አዲስ አበባ ለመገስገስ እቅድ ነበረው። ሁለተኛው አማራጭ ደግሞ በኦሮሞ ብሔረሰብ አስተዳደር ዞን አጣዬ ሸዋሮቢት ወደ ደብረ ብርሃን የሚያስኬደው መንገድ ነበረ። ይሁን እንጂ በሁለቱም ቦታዎች ያሰበው የእቅድ ጉዞ እንዲሰናከል ሆኗል። አንደኛው ትልቅ መሰናክል እንዲገጥመው የተደረገበት ታላቁ ቦታ በሚዳ ኦሮሞ ወረዳ የሚገኘው አሁን የምንገኝበት ካራ ምሽግ ተብሎ የሚጠራው ቦታ ነው። ጠላት ከዚህ ከጀርባ በምንመለከተው ቦታ ላይ በግፍ ሰፍሮ ነበረ። የወገን ጦር ደግሞ እዚህ እኛ ያለንበት ቦታ ላይ በከፍተኛ ጀግንነትና ወኔ ተጋድሎ በመፈጸም ጠላትን ለአንዴና ለመጨረሻ ጊዜ ቅስሙን ሰብሮ መልሶ ወደ መጣበት እንዲፈረጥጥ ከማድረግ ባሻገር እዚህ ተቀብሮ እንዲቀር ያደረገበት ገድል የተሰራበት ታላቅ ቦታ ሚዳ ካራ ምሽግ ነው። ጠላት ሁሌም በካራ ምሽግ ያፍራል። የወገን ጦር ደግሞ ሁሌም ታሪክ ይሰራል፣ በዚያም ይኮራል። የሚዳ ወረሞ ወረዳ አናብስቶች ዛሬም ነፍጣቸውን ከትከሻቸው ጣታቸውን ከጠመንጃ ምላጫቸው አላነሱም። ዛሬም ቢሆን በሀገራችን ላይ የመጣ ጠላት በእኛ መቃብር ላይ ካልሆነ በቀር ቀያችንን አናስደፍርም ሲሉ በታላቅ የጀግንነት ወኔ ነው።
ጁንታው በጀሌ እያንዳንድ ግለሰብ ቤት እየገባ የተደበቀውን እሱን እየፈለግን ቤት ለቤት እያሰስን ጠላትን በመያዝ ለሕግ በማቅረብ እንዲህ ያለውን ያው ሕጋዊ እርምጃ በመውሰድ እስከ መጨረሻው ድረስ የታገልንበት ሁኔታ ነው ያለው እና አሁንም ወደፊትም ቢሆን እኛ ጠላት ካለ እኛ ሳንሞት ማንም ሰው መሞት ስለሌለበት፣ ማንም ንጹህ ዜጋ መሞት ስለሌለበት ራሳችንን አስቀድመን አሁንም አለ የሚባለው ቦታ ለመሄድ ዝግጁ ነን እና እስከ መጨረሻው ድረስ እንዋጋለን የሚል ነገር ነው ያለኝ።
የሚዳ ወረሞ ካራ ምሽግ ይህን ያህል የገዘፈ ታሪክ ቢይዝም በተሸከመው የድል ካባ ልክ ዝናውን መናኘት አልተቻለም። የጦር ጀነራሉ ይመር መኮንን ይህንን የቤት ስራ ለዘርፉ ባለሙያዎች ብቻ አይተውም። የአካባቢው ማህበረሰብ ከማንም የተሻለ ይህንን ቦታ የማልማት እድል አለው ይላሉ። እርሳቸው ውሎና አዳራቸው በዚያው ነበርና መሆን ስላለበትም ምክረ ሀሳባቸውን ይሰጣሉ።
ካራ ምሽግን በማስተዋወቅ በኩል ከፍተኛ ስራ እንደሚጠበቅ ነው የገባኝ። ዋናውን የማስተዋወቅ ስራ መውሰድ ያለበት ግን የአካባቢው ሕዝብ ነው ብዬ ወስዳለሁ። የአካባቢው መስተዳድር ነው ብዬ ወስዳለሁ። ከዛ በተረፈ የሚታዩ ዝንባሌዎችን ማስተካከል የሚያስፈልግ ይመስለኛል። ይህንን አጋጣሚ ተጠቅሜ ማለት ነው። ድል ያደረገው ኢትዮጵያ ነው። ድል ያደረገችው ኢትዮጵያ ነች። ድል ያደረገው የኢትዮጵያ ሕዝብ በሙሉ ነው። ስለዚህ አንተ ነህ እንትና ነህ እንትና ነህ የሚባባል ነገር አይጠቅምም የሚል እምነት አለ። በነገራችን ላይ ይሄ ስራ አላለቀም፣ መታወቅ ያለበት ወያኔ ሙሉ በሙሉ አልጠፋም። አሁንም ስራ ላይ ነን። ስለዚህ ይህንን ስራ መደገፍ አለባችሁ ብዬ አስባለሁ። አሁንም ቢሆን ከልማት ስራችሁ ጎን በጎን የአካባቢያችሁን ጸጥታ ከመጠበቅ ጎን በጎን ስራው እንዳላለቀ ታሳቢ በማድረግ መከላከያን አሁንም በፊት እንደምትደግፉት የነበረ መደገፍ አለባችሁ።
ምን ማድረግ አለብን የሚለው አንዱ መሰረታዊ ችግራችን እዚህ ወረዳ ላይ ያለ ምሁር፣ ባለሀብት፣ ወጣት፣ አመራር፣ ህዝብ እንደ ህዝብ በጥቅል ስንወስደው በሀገር ውስጥም ከሀገር ውጭም በወረዳ ውስጥም ከወረዳ ውጭም ያለው አካል አብሮ መደመር መደራጀት ለአካባቢ ልማት አልለመደብንም። ያለነው በተለያየ state በተለያየ አካባቢ ተበትነን ያለነው። እውቀት አለ፣ ሀብት አለ፣ ተለያየ ቦታ ላይ ጸጋ አለ። ግን ይህንን mobilize አድርጎ በመነሻነት ጥናት የሚያቀርብ ለጥናቱ መተግበር ሀብት የሚሰጥ ህዝብ እንደ ህዝብ፣ መሪ እንደ መሪ፣ ተወላጅ እንደ ተወላጅ ከማሰብ አኳያ መሰረታዊ ጉድለት ነው ያለብን። እዚህ ላይ በደንብ መግባባት ከቻል በእርግጠኝነት ወረዳችንን መቀየር ይቻላል።
ይህም ቦታ ለመዘከር ታሪካዊ ገናናነቱን ለዓለም ለማሳወቅ ከመንግስታዊ ተቋማት ምን ይጠበቃል? ከሚዲያ አካላትና ባለሙያዎች ምን እንጠብቅ? እዚህ ውስጥ ስላላችሁ ማለት ነው። የጥናትና ምርምር ማከናወን ያለባቸው ከፍተኛ የትምህርት ተቋማቶች አሉ። ደብረ ብርሃን ዩኒቨርሲቲ ብዙ ጊዜ መጥተው ጥናትና ምርምር ብዙ ዶክተሮች እዚህ ቦታ ላይ አድርገዋል። ግን ከወረቀት ስራ የዘለለ ምንም የሰሩልን ነገር የለም። ስለዚህ ወደፊት ምን እንስራ ነው። ሌላ ከወረዳው ባለሀብቶች ሎጅ በመገንባት ሊሆን ይችላል። የተለያዩ ነገሮች እዛ ቦታ ላይ ምን እናድርግ? ለእናንተ ነው ጥያቄውን የማቀርበው። እዚህም ያላችሁ ተለያየ ቦታም ያላችሁ የወረዳው ተወላጆችና የህብረተሰብ ክፍሎች ምን እንጠብቅ? አሁን ቅድም እዛ መልእክት እንደተላለፈው ካራ ምሽግ ላይ ዛሬ እንደዚህ ሰብሰብ ብለን አውርተን የምንለያይበት አይደለም። እኔም የራሴን ስራ ሌላውም የራሱን ስራ ተከፋፍሎ የሆነ ውጤት ላይ ደርሰን ካራ ምሽግ ማልማት አለብን የሚለውን ስንቅ ሰንቀን ይህን ፕሮግራም ያዘጋጀ ነው።
የሚዳ ወረሞ ወረዳም የካራ ምሽግ ለኢትዮጵያውያን ያበረከተውን ትሩፋት በቅጡ ለማስተዋወቅና የተሰሩ ጀብዶዎችንም ሰንዶ ለማስቀመጥ ስራ ጀምሯል። ዝክረ ካራ ምሽግ በካራ ምሽግ የተሰሩ ጀብዶዎችን እንዲሁም በቀጣይ መልማት በሚችልባቸው ሁኔታዎች መክሯል፣ ዘክሯል። የመፍትሄ አማራጭ ናቸው ያላቸውን ሁሉ ጉዳዮችን ከወገን ጋር ቁጭ ብሎ ተነጋግሯል።
ሊያዝ የሚገባው ሚዳ ለኢትዮጵያ መገለጫ ናት። 6 ጊዜ ጦሮችን ትታካሂድ 6 ጊዜም አልተደፈረችም። ባረደዋዩና በሌሎች ቀበሌ እየተዟዟረ ነው የተገባው። የደርግ እንኳ ያልተሰበረም ይሄ ተሰብሯል ተብሎ እንዳይወራ በሌላ ቦታ ገብተው ሲገቡ በአዲስ አበባ ደረሱባቸው ሲባል ነው ለቀውላቸው የሄዱት እንጂ ይሄ ቦታ ያለው አልተሰበረም። ይህ ቦታ ሚዳ ካራ ምሽግ የኢትዮጵያ ዓይን ናት። የኢትዮጵያ ባንዲራ ከፍ ያለችበት ነውና ስለዚህ የሌሎች ሰዎች የሚያርፉልን ጎጥና ወረዳን እየለያዩ ቅድም እንደተባለው የሚያነሱ ከሆነ ይሄ አማራነታችንን ወይንም ኢትዮጵያነታችንን አይገልጽም። ቢያርፉ ይሻላቸዋል።
ከምንም በላይ እንዳሁን መቼም ጊዜ ሰምተን የማናውቀው የተቋም መስጊድና ቤተክርስቲያን እየተመታ የመጣበትን አደፍራሽ ሃይማኖት የለሽ ማንም የማይደፍረው ጫማ እየለካ የሚገባን ጁንታን የሀገራችን የኢትዮጵያ ጀግና እጅ አድርጎ ደምስሶ እጅ አድርጎ እኛን ለማገናኘት ያበቃን አልሐምዱሊላህ ስል አመሰግናለሁ።
በብዙ ጀግኖች መስዋዕት ነው፣ እንዲሁ የመጣ አይደለም። ዛሬ በወንበር ላይ ያላችሁ ወይም ደግሞ በየክልሉ ላይ ያላችሁ በአጎራባች ሀገርም ያላችሁ ሁላችሁም ቢሆን ለዚህ ተጋድሎ ያደረጋችሁ በእውነት ደግሜ ደግሜ እንደው በኢትዮጵያ ወጣት ስም በዚህ በአማራ ልዩ ኃይል ስም እንኳን ደስ አላችሁ ማለት እፈልጋለሁ።
የወረዳው አስተዳደር ግን የዘርፉን ባለሙያዎች ትኩረት እሻለሁ ይላል። አምስት ታላላቅ ጦርነቶች ተስተናግደው ሁሉም ኢትዮጵያን አሳልፈን አንሰጥም ባሉ ወገኖች ድል ተደርገዋል። ይህንን ሰንዶ ከማዘጋጀት እስከ ዘለቄታዊ ልማት የሚደርስ በጥናት ላይ የተመሰረተ ስራ ሊሰራ ይገባል ይላል ወረዳው። ለዚህ ደግሞ ምሁራን፣ የዘርፉ ባለሙያዎችና የቱሪዝም ኢንዱስትሪው ላይ የሚሰሩ ሰዎች እንዲሁም በየደረጃው የሚገኙ መስሪያ ቤቶች ሁሉም ኃላፊነታቸውን ይወጡ ይላል። የቤት ስራውን ለሶስተኛ ወገን ብቻ አሳልፈን አንሰጥም የሚለው ወረዳ አስተዳደሩም እኛም ዛሬ ላይ ስራችንን አንድ ብለን ጀምረናል ብለዋል። የወረዳው ዋና አስተዳዳሪ ዘሪሁን ኃይለ ጊዮርጊስ።
አምስት ትላልቅ ጦርነቶች የተካሄዱበት ቦታ ነው ብለናል። ኢትዮጵያ ያሸነፈችበት ቦታ ነው ብለናል። በዛ ልክ ሁሉም ኢትዮጵያውያን አውቀውት በየደረጃው ያለ ከፍተኛ አመራር ጉዳዩን ተረድቶት እንዲጠበቅ በታሪክ መዝገብ እንዲመዘገብ እዚህ ቦታ ላይ የተለያዩ መሰረት ድንጋዮች ተጥለው ወደፊት የቱሪስት መዳረሻ እንዲሆን መስህብ እንዲሆን ከማድረግና ከመጠበቅ አኳያ በጣም ከፍተኛ ጉድለት ነው ያለው። በጣም ከፍተኛ ጉድለት ነው ያለው። ታሪኩን የሚያነሳው ሁሉም አካል ችግሩ በደረሰበት ጊዜ ነው። ከችግሩ ከተወጣ በኋላ ግን የአካባቢ ባለውለታ ነው የሚል ስሜት ከመያዝ አኳያ በየዘመኑ የነበረው መሪም በትኩረት አልያዘውም። እንግዲህ ዛሬም የጀመርንበትና የመጀመሪያ ምዕራፍ እንክፈት ብለን ይህን ፕሮግራም ካራ ምሽግን እንዘክር ለመላው ኢትዮጵያን እናስታውቅ ብለን የጀመርነው ሀ ብለን እንደ መነሻ ሁኔታ ይሆናል በሚል ነው የዛሬው የጉብኝት ፕሮግራም። በቀጣይ ይህንን ማጠናከር ያስፈልጋል። ባለውለታ ቦታ ነው። ለዚህ አካባቢ ብቻ ሳይሆን ለመላው አማራ፣ ለመላው ኢትዮጵያ ሕዝብ ደጀን የሆነ ቦታ ስለሆነ ተጠናክሮ መቀጠል አለበት የሚል ሀሳብ ነው ያለኝ። በአጠቃላይ ግን ይሄ ቦታ ለኛ ወረዳ ብቻ ሳይሆን ለመላ ኢትዮጵያ ሕዝብ ህልውና ነው ማለት ይቻላል። በቃ ጠላትን ከመከላከል ከመዋጋት እዚህ የደረሰ ጠላት መቼም ቢሆን ከመሸነፍ ወጥቶ አያውቅም። ስለዚህ ለመላ ኢትዮጵያ ትልቅ የኩራት ቦታ ነው፣ ትልቅ የድል ቦታ ነው። ይህንን ቦታ ሁሉም የሀገራችን ሕዝቦች አውቀው ተገንዝበው ሊጠብቁት ይገባል። ወደፊትም የተሻለ ነገር ሊሰራለት ይገባል። ሊታወቅም ሊጻፍለት የሚገባ ቦታ ነውና ትልቅ ታሪክ ያለው ነው ለማለት ነው።
ከዮዲት ጉዲት እስከ ቅርቡ የህልውና ዘመቻ ድረስ የተስተናገዱ አምስት ዋና ዋና ጦርነቶችን ያስተናገደው ካራ ምሽግ ከፍተኛ የጥገና ስራ፣ የጥናትና ምርምር እንዲሁም በዘለቄታው የመልማት የቤት ስራን ለመላ ኢትዮጵያውያን ሰጥቶ እርሱ ግን የሺህ ዓመታት እምቅ ታሪኩን ታቅፎ በሚዳ ወረሞ ወረዳ በህራ ቀበሌ ገበሬ ማህበር ዛሬም አለም ይኖራልም። ሰላም።
ነበር ማሸላ ዘሪ ደረሰ ጥይር ዘርዛሪ